ሰላም ጤና ይስጥልን። እንዴት አመሻችሁ የተከበራችሁ ተመልካቾቻችን? ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያዩ ስፖርታዊ ጉዳዮችን ልናነሳ እዚህ ስቱዲዮ ይገደብ አባይና ቃለ ስላሴ ካሳይ እንገኛለን። ቃል፣ እንዴት ነህ ብያለሁ። ዛሬ አርብ ነው፣ እንግዲህ የተለያዩ ስፖርታዊ ጉዳዮች እናነሳለን። ከውጭ ሀገር ስፖርታዊ ጉዳዮች ናቸው ዛሬ የምናነሳው። በሳምንቱ መጨረሻ ቀናቶች የሚደረጉ ጨዋታዎች ይኖራሉ። ያው የሊግ ጨዋታዎች ባይሆኑም የውስጥ ሊግ ጨዋታዎች ግን የሚኖሩ ይሆናል። የኤፍኤ ካፕና የሱፐር ካፕ ጨዋታዎች ይኖራሉ። ሁለቱም እጅግ ተጠባቂ፣ በኢትዮጵያን ደጋፊዎች ደግሞ የሚጠበቁ የደርቢ ስሜት ያላቸው ጨዋታዎች ናቸው። ለነገሩ ያው ኤል ክላሲኮ ደርቢ ነው። የዩናይትድና የአርሰናል ጨዋታ እኛ ሀገር እንደዚሁ ደርቢ ነው። የኤፍኤ ካፕ ጨዋታዎቹን እናንሳ። ከትናንትና ምሽት ጀምሮ የተደረጉ ጨዋታዎች አሉ። ዛሬም የሚቀጥል ይሆናል። ይህ ጨዋታ እንግዲህ ዛሬ ቪላ ፓርክ ላይ አስቶን ቪላ ከዌስትሃም ዩናይትድ የሚያደርገው ጨዋታ ይጠበቃል። ምናልባት እንግዲህ ግራም ፖተርን የቀጠረው ዌስትሃም ዩናይትድ ዛሬ እንግዲህ በአስቶን ቪላ የመጀመሪያ ጨዋታቸውን ያደርጋሉ። ምናልባት እንግዲህ ዛሬም የሚቀጥሉ ጨዋታዎች አሉ። እሁድ የሚደረገውን የአርሰናልንና የማንቸስተር ዩናይትድን ጨዋታ ተጠባቂ ነው። ግን ቀዝቀዝ ብሏል አይደለ? እንደ ፕሪሚየር ሊጉ ወይም ደግሞ በዚህ በአንድ ሳምንት ወይም በ2 ሳምንት ልዩነት መገናኘታቸው ይመስለኛል። የሁለቱ ጨዋታ ያን ያህል እምብዛም ቀዝቀዝ ያለ ይመስለኛል። እንግዲህ
የኤፍኤ ካፕም የኤል ክላሲኮም አለ። እንደውም አሁን ደግሞ ቀዝቀዝ ብሏል ብለኸዋልና የበለጠ ትንሽ ቀዝቀዝ የሚል ይመስለኛል። ምክንያቱም በኤል ክላሲኮ ደግሞ በስፔን ሱፐር ካፕ በተለይ ባርሴሎናና ሪያል ማድሪድ መገናኘታቸው ደግሞ የበለጠ ትኩረት ወይ ደግሞ ወሬው እንዲያዘነብል ያደርገዋል ብዬ አስባለሁ። ልዩነቱ ምንድነው? እነዚህ በፍጻሜ ነው የሚገናኙት ኤል ክላሲኮ፣ አርሰናልና ማንቸስተር ዩናይትድ ደግሞ በኤምሬትስ የሚደረገው የሶስተኛ ዙር የኤፍኤ ካፕ ነውና ምናልባት በኤፍኤ ካፕ እንደውም ትንሽ ኤፍኤ ካፕ የተጎዳ ይመስለኛል። ምክንያቱም በሶስተኛው ዙር ትልቅ ክለብ ሊያጣ ነው ማለት ነው፣ ጥሎ ማለፍ ስለሆነ አብዛኞቹ ቸልሲም፣ ሊቨርፑልም እንዲሁም ማንቸስተር ሲቲ በሊግ አንድና በሊግ ሁለት ወይ ደግሞ በሻምፒዮንሺፕ የሚጫወቱ ክለቦች ነው የሚገጥሙትና ምናልባት አርሰናልና ማንቸስተር ዩናይትድ በሶስተኛው ዙር መገናኘታቸው ውድድሩን ሊያቀዘቅዘው ይችላል ብዬ አስባለሁ። ምክንያቱም በእርግጠኝነት አንድ ክለብ፣ አንድ ትልቅ ክለብ፣ በውድድሩ መቆየት የሚገባው ክለብ እንደሚሰናበት ይታወቃልና ምናልባት የሁለቱ ክለቦች ጨዋታ በፕሪሚየር ሊጉ መገናኘታቸው ባለፈው ኤምሬትስ ላይ፣ አሁን ደግሞ በድጋሚ ኤምሬትስ ላይ ይገናኛሉ። ያው በዕጣ ማውጣት ስነ ስርዓት ነው እንግዲህ ባለሜዳ ቡድን የሚታወቀው። በእርግጥ ይሄ ለአንድ ክለብ ጉዳት አለው። ምክንያቱም እጣ በወጣ ሰዓት ባለሜዳ የሚሆን ቡድን ተጠቃሚ ይሆናል እና የሁለቱም ጨዋታዎች ግን ምንጊዜም በተለይ ሊደርስ አካባቢ ደግሞ ትንሽ ደመቅ የሚልበት አጋጣሚ አለና ቅድም ለመግለጽ እንደሞከርከው ደርቢ ያልሆነ ነገር ግን የደርቢ ስሜት ያለው ጨዋታ እንደሆነ ይታወቃልና ምናልባት ተጠባቂ ጨዋታ ይሆናል ብዬ አስባለሁ።
አዎ፣ እንግዲህ በእንግሊዝ እግር ኳስ ታሪክ ውስጥ ከሚጠበቁ ወይም ደግሞ ከሚወደዱ ጨዋታዎች መካከል የኤፍኤ ካፕ ነው። ብዙዎቹ እንግዲህ እንግሊዛውያኖች፣ እግር ኳስን የሚወዱ እንግሊዛውያኖች ከእንግሊዝ ፕሪሚየር ሊጉ ላይ የሚያስበልጡት አሉ። እንደ አንድ ባህልም ስለሚወሰድ የብዙ ዓመት ታሪክም ያለው የውድድር ስለሆነ የኤፍኤ ዋንጫ ያን ያህል ነው እንግዲህ የ1901 ዓ.ም.
154 ዓመታትን አስቆጥሯል።
ይመስለኛል እንግዲህ ያው ቶትንሃም ነበር ዋንጫውን ያነሳው። ይህን ዋንጫ በመሰረቱ እንግዲህ ቅድም እንዳልከው የኤፍኤ ዋንጫ መቀዛቀዙ፣ የሁለቱ ጨዋታዎች ቀድሞ መገናኘታቸው ያው ሊያቀዘቅዘው ይችላል። ምክንያቱም ከሁለት አንዱ መውደቃቸው ስለማይቀር፣ ሌሎቹ ደግሞ እነ ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል እንደዚህ የመሳሰሉ ቡድኖች ደግሞ ያው ከታችኛው ሻምፒዮንሺፕ ላይ መገናኘታቸው ያው ወደፊት የምታገኛቸው ክለቦች ናቸው። የነገውን ጨዋታ እናንሳ። የእሁዱን የምሽቱን የኤሚሬትስ ጨዋታ እናንሳ። ምናልባት እንግዲህ በባለሜዳው አርሰናል በዚህ የውድድር ዘመን ላይ እንግዲህ ከኤፍኤ ዋንጫ ከሊግ ጨዋታዎች ውጪ በእንግሊዝ ፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግ ላይ ጥሩ ጉዞን እየተጓዘ ይገኛል። በፕሪሚየር ሊጉም ሁለተኛ ደረጃ ላይ ይገኛል፣ ኖቲንግሃምን በግብ ልዩነት በልጦ። ከዛ በተረፈ እንግዲህ ነገ የሚደረገው ጨዋታ፣ ከነገ በስቲያ የሚደረገው ጨዋታ ምን ይመስላል የሚለውን ስናነሳ ምናልባት ኤምሬትስ እንደመሆኑ መጠን ትንሽ ጨዋታው ፈታኝ ሊሆንበት ይችላል ማንቸስተር ዩናይትድ የሚሉ ግምቶች ይኖራሉ። አርሰናል እንግዲህ ባለፉት ሁለት ጨዋታዎች ላይ 3 ነጥብ ካሳካ አዳግቶታል። ሙሉ 3 ነጥብ ማግኘት አልቻለም። ከብራይተን ጋር በፕሪሚየር ሊጉ 1 አቻ መለያየቱ ይታወሳል። ከዛ በተረፈ ደግሞ በሊግ ካፑ ላይ፣ የእንግሊዝ ካራባኦ ላይ በኒውካስትል ዩናይትድ እንግዲህ 2-0 መሸነፉ ይታወሳል። ያንን ህመም ይዘው ነው ኤምሬትስ ላይ ዩናይትድን የሚያስተናግዱት። አርሰናል በዘንድሮ የውድድር ዓመት ላይ እንግዲህ ከሚፈልጋቸው ዋንጫዎች መካከል ያው ኤፍኤ ካፑም አንዱ ነው። ምንም ጥያቄ የለውም። ሙሉ ቲሙን ይዞ እንደሚገባ የሚጠበቅ ነው። እንኳን በዚህ በኤፍኤ ዋንጫና በካራባውም ሙሉ ቲሙን ይዞ ነው ኒውካስትል ዩናይትድን ያስተናገደው። ምናልባት እንግዲህ ኤምሬትስ ላይ ምን ሊፈጠር ይችላል? ማንቸስተር ዩናይትድን ትንሽ ቆይተን የምናወራበት ይሆናል። ባለሜዳውን አርሰናል ቅድሚያ እናድርግ ብዬ ነው።
እንግዲህ እድሜ ጠገብ ውድድር ነው። ቅድም ለመግለጽ እንደተሞከረው በተለይ በዓለም እግር ኳስ የመጀመሪያ ውድድር ተደርጎ ይቆጠራል። በሁሉም በዓለም ውስጥ ከተደረጉ እግር ኳሶች በሙሉ የመጀመሪያ ውድድር ተደርጎ ይቆጠራል የኤፍኤ ካፕ እና በ1871 72 የውድድር ዓመት እንደተመሰረተ ያው ታሪኮች ያስረዳሉ። 154 ዓመታትን ማስቆጠሩ እድሜ ጠገብ ያደርገዋልና ተወዳጅ ብለህ ቅድም የገለጽከው በእንግሊዛውያን ዘንድ ከፕሪሚየር ሊጉም በላይ የሚያስበልጡት አሉ። እንደውም በስፔንም ከስፔን ላሊጋ ይልቅ ኮፓ ዴላሬን ወይ ደግሞ የንጉስ ዋንጫ ብለው እንደሚጠሩት ሁሉ፣ እንደሚያስበልጡት ሁሉ ኤፍኤ ካፕም የተለየ የሀገራዊ ውድድር አድርገው ይቆጥሩታልና ያንን ውድድር እንግዲህ በየዓመቱ ሳይቋረጥ ለረጅም ዓመታት እንግዲህ መካሄዱን ቀጥሏል። አሁን አርሰናልና ማንቸስተር ዩናይትድ ለ15ኛ ጊዜ የሚገናኙ ይሆናል። ከዚህ በፊት በኤፍኤ ካፕ ብቻ 14 ጊዜ ተገናኝተው ነበረ። ማንቸስተር ዩናይትድ የተሻለ ክብረ ወሰን አለው በአርሰናል ላይ፣ ስምንት ጨዋታዎችን አሸንፏል። አርሰናል አምስቱን አሸንፏል። በአንዱ ደግሞ አቻ ተለያይተዋልና ምናልባት የእሁዱ ጨዋታ ምን ሊመስል ይችላል? በተለይ ቅድም እንደገለጽከው አርሰናል ሰሞነኛ አቋማቸው ጥሩ አይደለም። በተለይ በሊግ ካፕ ያልተጠበቀ ሽንፈት ኤምሬትስ ላይ ማስተናገዳቸው በውድድር ዓመቱ አራተኛ ሽንፈታቸው ሆኖ ተመዝግቧል። በፕሪሚየር ሊግ ሁለት ሽንፈትን አስተናግደዋል። በአውሮፓ ሻምፒዮንስ ሊግ አንድ ሽንፈት እንዲሁም በሊግ ካፕ ተሸንፈዋልና በተለይ የሊግ ካፕ ሽንፈቱ ኤፍኤ ካፕ ላይ ብቻ focus እንዲያደርጉ ሊያግዛቸው ይችላል ብዬ አስባለሁ። ምክንያቱም በሊግ ካፕ የመልስ ጨዋታ አለ ከአንድ ወር በኋላ፣ የሚደረገው ሴንት ጄምስ ፓርክ ላይ ነው። ያንን ውጤት ቀልብሰው ለፍጻሜ ወደ ዌምብሌ የሚደረገው ፍጻሜ ውድድር ያልፋሉ የሚለው ነገር ትልቅ ጥያቄ የሚያስነሳ ጉዳይ ቢሆንም የኤፍኤ ካፑ ጥሎ ማለፍ ጨዋታ ከማንቸስተር ዩናይትድ የሚያደርጉት ግን እጅግ በጥንቃቄ ይጫወታሉ ብዬ አስባለሁ። አርሰናል ለመጨረሻ ጊዜ ይህንን ዋንጫ ያነሳው በ2020 ነበር፣ ቼልሲን አሸንፎ ሚኬል አርቴታ የመጀመሪያ የኤፍኤ ካፕ ዋንጫቸው ባነሱበት ወቅት። ከዛን ጊዜ ጀምሮ ግን ወደ አራተኛው ዙር መቀላቀል አልቻለም፣ ላለፉት 4 ዓመታት ማለት ነው። እና ይሄ በኤፍኤ ካፕ ጉዞ ለአርሰናል መጥፎ የሚባል ክብረ ወሰን ነው እና ምናልባት የኤምሬትስ ላይ የሚደረገው የመጀመሪያው ጨዋታ ላይ ከቆሙ ኳሶች ባስቆጠሯቸው ሁለት ጎሎች በፕሪሚየር ሊጉ ማንቸስተር ዩናይትድ ማሸነፋቸው ይታወሳል። የቅርብ ጊዜ ክብረ ወሰኖችም በተለይ ሚኬል አርቴታ ከመጡ በኋላ አርሰናል በማንቸስተር ዩናይትድ ላይ ኤምሬትስ ላይ በሚያደርጋቸው ጨዋታዎች የበላይነት ለመውሰድ ሞክሯልና ኤፍኤ ካፑ ጥሎ ማለፍም እንደመሆኑ ተጠባቂ ፉክክር ይኖራል ብዬ አስባለሁ። ማንቸስተር ዩናይትድ አስቸጋሪውን ሊቨርፑልን ነጥብ አስጥሎ እንደመምጣቱ ለሁለቱም ቡድኖች እጅግ ወሳኝ ጨዋታ የሚሆን ይመስለኛል።
አዎ፣ አርሰናል እንግዲህ በሁለት ጨዋታዎች ላይ ሙሉ 3 ነጥብ ማግኘት አልቻለም። ምናልባት እንግዲህ ከጨዋታው በኋላ የክለቡ ዋና አሰልጣኝ ሚኬል አርቴታ ሁለት ምክንያቶች ነበሩ ያነሱት። አንደኛው እንግዲህ ብራይተን ጋር የነበረውን ጨዋታ ፍጹም ቅጣት ምት፣ በዛች ፍጹም ቅጣት ምክንያት ምክንያት ሲሰጡ ነበረ። ከዛ በተረፈ ደግሞ እንደዚሁ በሊግ ካፑ ከኒውካስትል ዩናይትድ ጋር ባደረጉ ጨዋታ 2-0 ኤምሬትስ ላይ በተሸነፉበት ጨዋታ ኳሱን ነበር ሲያመካኙ የነበሩት እና እኚህ ሰውዬ እንግዲህ ምክንያት እየፈጠሩ እየደረደሩ ይሄዳሉ የሚሉ መላምቶች እየተነሱ ይገኛሉ። ምክንያቱም ከዚህ ቀደምም እንግዲህ የካራባኦ አወዳዳሪ አካሉ እንግዲህ በሰጠው መግለጫ ከዚህ በፊት አንድም አሰልጣኝ፣ አንድም ተጫዋች፣ አንድም ክለብ በዚህ ፑማ በሚባለው እግር ኳስ መጫወቻ ላይ ኳሷ ላይ ምንም አስተያየት አልተሰጠም። ከዛ በተረፈ የሊግ ካፖችን፣ ከዛ ውጪ የስፔን ላሊጋን፣ የጣሊያን ሴሪያን እንደዚሁም ደግሞ የሻምፒዮንሺፕ ውድድሮችን በዚህ ኳስ ነው እየተጠቀሙ ያሉት። እንግዲህ ሚካኤል አርቴታ ኳሱ እጅግ አይመችም ምናምን እያሉ ሲደረድሩ ነበር። ሌላኛው ደግሞ የሚያስገርመው ነገር የሚቀጥለው የውድድር ዓመት ላይ ይቺ ኳስ በእንግሊዝ ፕሪሚየር ሊግ ላይ ተግባራዊ ልትሆን ትችላለች የሚሉ ነገሮች እየተነሱ ይገኛሉ። በአጠቃላይ እንግዲህ አርሰናል የሚቀጥሉትን ጨዋታዎች እንግዲህ ወሳኝ ናቸው። ከዩናይትድ በኋላ ያው ቶተንሃምን የሚገጥም ይሆናል። ከዛ በተረፈ እንግዲህ የእሁዱ ምሽት ጨዋታ የሚጠበቅ ነው። ምናልባት ጫናው ለአርሰናል ሊሆን ይመስለኛል። ምክንያቱም በዚህ ውድድር ዓመት ላይ የሚያሳካቸው ነገሮች ብዙ፣ የሚጠበቅባቸው ነገሮች ብዙ እንደመሆናቸው መጠን አሰልጣኝ ሚኬል አርቴታ ላይ እጅግ ወሳኝ የሆኑ ጫናዎች እየመጡበት ይገኛሉ ብዬ ገምታለሁ። ምክንያቱም አርሰናል እንግዲህ ባለፈው እንደተሰራው ለተከላካይ ከ300 ሚሊየን ፓውንድ በላይ ነው ወጪ ያደረገው በዚህ ባለፉት 5 ዓመታት ውስጥ። ከዛ በተረፈ ደግሞ ለአማካዮቹ 275.4 ሚሊዮን ፓውንድ እንደዚሁም ደግሞ ለፊት መስመር አጥቂው 140 ሚሊዮን ፓውንድ ነው ያወጣው። አሁን እየተተቸበት ያለው የአማካዩና የተከላካዩ ብቻ ሳይሆን የፊት መስመር አጥቂው ነው። ፊት መስመር ላይ ያሉ ተጫዋቾች 140 ሚሊዮን ፓውንድ አውጥተው ነገር ግን የሚጠበቀውን ያህል ግልጋሎት እየሰጡ ነው ወይ የሚለው እየተነሳ ይገኛል። ምክንያቱም ባለፉት ሁለት ጨዋታዎች እንግዲህ ሶስት ጎል ተቆጥሮባቸው አንድ ጎል ብቻ ነበር ያስቆጠረው አርሰናል። አሁንም እንግዲህ ፊታችን እሁድ የሚደረገውን የማንቸስተር ዩናይትድን ጨዋታ ምናልባት እንግዲህ በምን መልኩ ነው ሊገቱት የሚችሉት? እንዴት አድርገው ነው ጎል ሊያስቆጥሩ የሚችሉት? Creative የሚባሉ ተጫዋቾችን ይዟል። ምናልባት ሁለቱ የኢንዋሪና የቡካዮ ሳካ አለመኖር ምንም ጥያቄ የለውም፣ ሊጎዳው ይችላል team ኡን እንደ team። ግን እንደ bench ወይም ደግሞ ተጠባባቂ ላይ ያሉ ተጫዋቾች ተጽዕኖ ፈጥረው ይህንን ጨዋታ ማሸነፍ ይችላሉ የሚል እጅግ ተጠባቂ አድርጎታል። እንግዲህ በአጠቃላይ አሁን ላይ ቡድኑ የፈጠራ እድልና ልዩነት የመፍጠር አጨራረስ ብቃቱ እጅግ ደካማ ነው እየተባለ ይገኛል። ካወጣው ወጪ አንጻር ስትመለከተው፣ ከሌሎቹ ክለቦች ጋር ስታወዳድረው አርሰናል ትንሽ ደከም ያለ ይመስለኛል የፊት መስመር አጥቂው ከሌሎቹ ክለቦች አንጻር ሲታይ። ምናልባት እንግዲህ በተቃራኒው ደግሞ ማንቸስተር ዩናይትድ ባለፈው እሁድ ከሊቨርፑል ጋር ያደረገውን ጨዋታ አቻ መውጣቱ እንደ አሸናፊነት እንደ ድል መቁጠሩ ለአርሰናል እጅግ እጅግ ወሳኝ ይመስለኛል ይህ ጨዋታ።
አሁን አርሰናል አስቸጋሪ ሁኔታ ውስጥ የሚገባ ይመስለኛል። ምክንያቱም በኒውካስል ዩናይትድ ጨዋታ ኤምሬትስ ላይ 23 ያህል ኳሶችን ሞክረዋል። ከ23ቱ አራቱ ብቻ ናቸው on target ሙከራ የነበሩት ወይ ደግሞ ለግብ የቀረቡ የነበሩት ኳሶች እና ምናልባት ይሄ አርሰናል በዘንድሮ የውድድር ዓመት ሁነኛ 9 ቁጥር እንደሚያስፈልገው የተመለከትንበት ነበር። በውድድር ዓመቱም ብዙ ኳሶችን ብዙ ጨዋታዎች ላይ ነጥብ የጣሉባቸውም ሁነኛ ተፈጥሯዊ 9 ቁጥር አለመኖሩ በክለቡ ውስጥ፣ እንደገና ደግሞ ተተኪ የምትለው የቡካዮ ሳካ ተጫዋች በዛ ቦታ ላይ አለመኖር ደግሞ ለቡድኑ ሌላ ክፍተት የፈጠረ ጉዳይ ሆኗል። አርሰናል በዘንድሮ የውድድር ዓመት ሚኬል አርቴታ ያው ቅድም ለመግለጽ እንደተሞከረው ከ700 ሚሊዮን ፓውንድ በላይ አውጥተዋል። በአጠቃላይ ከ2019 ጀምሮ ክለቡን መምራት ከጀመሩ ጀምሮ ከ700 ሚሊዮን ፓውንድ በላይ አውጥተዋል። ከዚህ በኋላ በክለቡ ትልቅ ነገር ይጠበቅባቸዋል። ምክንያቱም በነበሩባቸው ቆይታዎች አንድ ኤፍኤ ካፕ እና ሁለት ኮሚኒቲ ሺልድ ማሸነፍ ችሏል። ኮሚኒቲ ሺልድ ያው ብዙ እንደ ዋንጫ ልንጠቅሰው የምንችል ውድድር አይደለም። የቅድመ ውድድር ወይ ደግሞ ፕሪሚየር ሊግን የማስጀመሪያ ሰሞን መርሃ ግብር እንጂ ብዙም ይሄን ያክል በዋንጫ ተርታ ላይ ልጠራው የምትችል ዋንጫ አይደለም። ነገር ግን ኤፍኤ ካፕ ማንሳታቸው እንደ አንድ በጅማሬያቸው መሀል በ2020 በተለይ ማንሳታቸው ትልልቅ ዋንጫዎችን በቀጣይ ማንሳት እድል አላቸው ተብሎ በስፋት ሲገለጽ ነበር። አሁን ጊዜው ወይ ደግሞ ለሚኬል አርቴታ በውድድር ዓመቱ ውስጥ ጫና ሊገቡበት ከሚችሉበት ትልቁ ነገሩ አንዱ በውድድር ዓመቱ ትልቅ ዋንጫን የማሳካት እድል ከሌላቸው ይመስለኛል። ምክንያቱም ከዚህ በኋላ ደጋፊው የሚጠብቀው ባለፉት 2ና 3 ዓመታት እጅግ ተቃርቦ በነበረው የፕሪሚየር ሊጉን ዋንጫ ለማንሳት በሀያሉ ማንቸስተር ሲቲ በወቅቱ የነበረው ሀያል ክለብ እንግዲህ ለጥቂት አጥተውታልና በዚህ የውድድር ዓመት ዋንጫ የማሸነፍ ግዴታ ውስጥ የመግባት እድል አላቸው፣ ምንም ጥያቄ የለውም። አሁን አርሰናል ምን ጎዳው ወይ ደግሞ በተለይ አሰልጣኙ ትክክለኛ ተጫዋች fit የሚያደርግ ተጫዋች አለማስፈረማቸው በቡድኑ ላይ ምን አይነት ክፍተት ፈጠረ የሚለው በጉልህ የታየ ይመስለኛል። ለምሳሌ አርሰናል ቤን ዋይትን ማጣቱ በተለይ በተከላካይ መስመሩ ላይ በጣም grace አጥቷል ብዬ አምናለሁ። ምክንያቱም ቲምበር አንድ ጊዜ በግራ አንድ ጊዜ በቀኝ እንደሚጫወት ይታወቃል። ወጥ የሆነ አቋም ለማሳየት ሞክሯል ከጉዳቱ ከመጣ በኋላ ግን በማጥቃቱ ረገድ ቤን ዋይት ምን ያህል የተሻለ ተጫዋች እንደሆነ ይታወቃልና በቡድን ውስጥ ያለውን ክፍተት አጉልቶ በጉልህም ያሳይ ነበር። በእርግጥ በተከላካይ መስመር አርሰናል በዘንድሮ የውድድር ዓመት ያን ያህል የሚታማ አልነበረም። የቡካዮ ሳካ ጉዳት ሌላኛው በእንቅርት ላይ ጆሮ ደግፍ እንደምንለው ነው። ምክንያቱም ቡካዮ ሳካ ቡድኑን በምን ያህል መስመር ይዞት እንደመጣ ይታወቃል። ጉዳት እስካጋጠመበት ድረስ 22 የግብ ተሳትፎዎች ላይ ቀጥተኛ ተሳትፎ ነበረውና ምናልባት የተጫዋቹን አሁን በጥር የዝውውር መስኮት ምናልባት የምናወራው ስለ እሁድ ጨዋታ ቢሆንም የእሁድ ጨዋታው ምንም አይነት ውጤት ያስመዝግብ አርሰናል የተሻለ ተጫዋች በጥሩ የዝውውር መስኮት ወደ ክለቡ ማምጣት ካልቻለ ግን ምናልባት የውድድር ዓመቱ አስከፊ ሊሆንበት ይችላል ወይ ደግሞ ዋንጫ ላያመጣ ይችላል ብዬ አስባለሁ። በአሁኑ ወቅት ቅድም እንደገለጽከው በፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግ ጥሩ ቁመና ላይ ናቸው። ምክንያቱም በፕሪሚየር ሊጉ ከሊቨርፑል አንድ ቀሪ ጨዋታ ካስቀመጠው ሊቨርፑል በ6 ነጥቦች ዝቅ ብለው ሁለተኛ ላይ ናቸው። በአውሮፓ ሻምፒዮንስ ሊግ ሶስተኛ ላይ ናቸው፣ ያው በአዲሱ format ማለት ነው። በሊግ ካፕ ተሸንፈዋል። ይሄ ኤፍኤ ካፕ በጣም አጥብቀው ይፈልጉታልና ውጤቱ ምንም ይሁን ግን በጥሩ የዝውውር መስኮት ሳይዘጋ ሁነኛ ተተኪ ማስፈረም ግን ግድ ይላቸዋል።
አው አርሰናል እንግዲህ ለእኔ አሁንም በአጠቃላይ አሳማኝ የሆነ የውድድር ዓመት እያሳለፈ አይደለም ብዬ ነው የምገምተው። ምክንያቱም ባለፉት 3ና 4 ዓመታቶች ሁለት ክለቦች ሲፈራረቁበት የነበረ team ነው። ምንም ጥያቄ የለውም። ሊቨርፑል ጥሩ ባልሆነበት ጊዜ ፕሪሚየር ሊጉን ማንቸስተር ሲቲ ይወስዳል። ማንቸስተር ሲቲ ደግሞ ጥሩ ባልሆነበት ጊዜ እንደዚሁ ሊቨርፑል ዋንጫውን ግስጋሴውን ይዞታል። አሁን አርሰናል ታዲያ መቼ ነው ጥሩ ሆኖ ዋንጫውን የሚያገኘው የሚል ጥያቄዎች የብዙ ደጋፊዎች ጥያቄ እየሆነ ይመጣል። ሁለተኛ ከወጣው ወጪ አንጻር ምክንያት ከመደርደር ውጪ አሁን ሚካኤል አርቴታ እየተናገሩ ያሉት ነገሮች አንዳንዶቹ አሳማኝ ሊሆኑ ይችላሉ፣ አንዳንዶቹ ደግሞ ፍጹም አሳማኝ ሊሆን አይችልም። ምክንያቱም በየትኛውም አጋጣሚ እንግዲህ የአርሰናል እንግዲህ በታሪኩ 24 ዓመታት እየተቆጠሩ ነው ዋንጫውን ካገኘ። እንግዲህ ይሄ ማለት የኤፍኤ ካፕ ዋንጫ ለአርሰናል ምኑም አይደለም። ምክንያቱም ጥሩ የውድድር ዓመት እንኳ በማያሳልፍበት በአሰልጣኝ አርሰን ቬንገር ስር ሆኖ እንኳ ብዙ የኤፍኤ ዋንጫዎችን አግኝቷል።
ይሄ መተኪያ አይደለም። ሁለተኛ ነገር ደግሞ የተሰናበቱት እንኳ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ እንኳ ዋንጫ አንስተዋል፣ የኤፍኤ ዋንጫ። ይሄ ከቁም ነገር ሊገለጽ አይችልም። ምንም ጥያቄ የለውም። Progress ያለው ቡድን ነው፣ ተገንብቷል። ግን የተገነባው ዋንጫ ለማግኘት ከሆነ፣ ሻምፒዮን ለመሆን ከሆነ ምንም ጥያቄ የለውም። ይህን ማሳካት አለበት። አውሮፓ ሻምፒዮንስ ሊግ ላይ ምንም ዋስትና የለውም። ምክንያቱም የልምድ ጉዳይ ነው። እንደነ ሊቨርፑልና እንደነ ሪያል ማድሪድ የመሳሰሉ ቡድኖች፣ ከዛም በተረፈ ማንቸስተር ሲቲን የመሳሰሉ ቡድኖች ያሉበት ውድድር ላይ የአውሮፓ ሻምፒዮንስ ሊግን ተሳትፌ ዋንጫ አገኛለሁ ማለት የሊግ ካፕ ጨዋታዎችን ሳታሸንፍ ይሄኛው ሊከብደው ይችላል ብዬ ገምታለሁ። ከዛ በተረፈ ደግሞ በቀደም ዕለት አሁን 2-0 የተሸነፈበት ውጤት በጣም አሳፋሪ ነው ብዬ ገምታለሁ። ምክንያቱም አንደኛ ኤምሬት ላይ መሆኑ፣ ሁለተኛ ኒውካስትል ዩናይትድ መሆኑ ነው። ኒውካስትል ዩናይትድ በዚህ የውድድር ዓመት ላይ ጠንካራ አቋም ያለው ቡድን አይደለም፣ ወጣ ገባ የሚል ቡድን ነው። አርሰናል እንግዲህ በእሁዱ ጨዋታ ላይ ከማንቸስተር ዩናይትድ በላይ ጫና ውስጥ ገብቶ የሚገባው አርሰናል ነው። ምክንያቱም ቢያንስ ያለፈውን ጨዋታ ሊቨርፑልን በጥሩ አቋም፣ በጥሩ ብቃት፣ በጥሩ ታጋይነት ሊቨርፑልን አቁሞታል ማንቸስተር ዩናይትድ። አርሰናል ደግሞ ተከታታይ ጨዋታዎች ላይ አንዱን ተሸንፏል፣ አንዱን አቻ ወጥቷል። ሜዳው ላይ 2-0 እንደመሸነፉ አሁንም ኤሚሬትስ ላይ የሚደረገው ጨዋታ እጅግ ወሳኝ ይመስለኛል። ሌላው ጉዳይ እንግዲህ የማንቸስተር ዩናይትድ ጉዳይ ነው። ማንቸስተር ዩናይትድ እንግዲህ ባለፉት አራት ጨዋታዎች ላይ የተሸነፈውን ማንቸስተር ዩናይትድን ባለፈው እሁድ ዕለት ሌላ ሌላ ማንቸስተር ዩናይትድ፣ በውድድር ዓመቱ ጥሩ ብቃት ያሳየው ማንቸስተር ዩናይትድ፣ በአሰልጣኝ ሩበን አሞሪም ስር ትክክለኛ ማንነቱን ያየ ቡድን በአንድ ጨዋታ ከገመገምነው ለማለት ፈልጌ ነው። ምክንያቱም የምታስታውስ ከሆነ የዛሬ ሳምንት አርብ ዕለት እንግዲህ መገመቱን አቅቶን ነበረ የሊቨርፑልንና የማንቸስተር ዩናይትድን ጨዋታ። ምክንያቱም ሁለቱም ካሉበት አቋም ስትመለከተው ሊቨርፑል የተሻለ የማሸነፍ ጨዋታ ይዞ ይገባል። ከዛ በተረፈ ብዙ ጎሎች ሊቆጠሩ ይችላሉ ብለን ነበረ ስናስብ የነበረው። ያ በተቃራኒ ሆኖ እንደውም የምታስታውስ ከሆነ በመጨረሻዎቹ 96 ደቂቃዎች ላይ የማጉዌር የሳታት ኳስ ባትሳት ኖሮ ዩናይትድ እንግዲህ ሙሉ 3 ነጥብ ይዞ መውጣት የሚችልበት፣ ለዛውም አንፊልድ ላይ መሆኑ ነው። አሁን ያንን ስሜት ይዞ ወደ ኤምሬትስ መምጣቱ ለአርሰናል እጅግ ከባድ ይመስለኛል። ምክንያቱም አሁን ጥሩ ብቃት ላይ ይገኛሉ፣ የስነ ልቦና ብቃት ላይ ይገኛሉ ብዬ ገምታለሁ ማንቸስተር ዩናይትድ።
እንግዲህ አሁን ለየት የሚያደርገው ይሄ ለምሳሌ የዘንድሮ የውድድር ዓመት ወይ ደግሞ አርሰናልና ማንቸስተር ዩናይትድን ያገናኘው የኤፍኤ ካፕ ውድድር ለየት የሚያደርገው ሁለቱም ለክብረ ወሰን ይጫወታሉ። አርሰናል በዚህ ውድድር ባለክብረ ወሰን ነው። 14 ጊዜ የኤፍኤ ካፕ ዋንጫ በማንሳት እንግዲህ በእንግሊዝ በጣም ስኬታማው የሚባለው ክለብ ነው። ማንቸስተር ዩናይትድ 13 ዋንጫዎችን አንስቷል። አሁን ማንቸስተር ዩናይትድ በዚህ ውድድር ላይ ጥሩ የመጓዝ እድል ካለው የአርሰናልንም ክብረ ወሰን ይጋራል፣ ብዙ እድሎችንም ይዞ ይመጣል ብዬ አስባለሁ። ምክንያቱም አንጋፋውን የእግር ኳስ ታሪክ ያለው የኤፍኤ ካፕ ውድድርን ታሪክ መጋራት ቀላል አይደለም ለማንቸስተር ዩናይትድ። ምክንያቱም ሁለቱ ክለቦች ናቸው የተፈራረቁበት ለረጅም ዓመታት። ማንቸስተር ዩናይትድ ካሳካቸው 13 ዋንጫዎች አምስቱን ያሳኩት ሰር አሌክስ ፈርጉሰን ነበሩና ከዛ በኋላ ይህንን ዋንጫ ለማሳካት የሞከሩት አሰልጣኝ ኤሪክ ቴንሃግ ባሳለፍነው የውድድር ዓመት ሻምፒዮን እንደነበር ይታወሳል፣ ማንቸስተር ሲቲን በዌምብሌ በማሸነፍ። አሁን በምን አይነት ስነ ልቦና ላይ ይገኛሉ ሁለቱም ካልክ ምናልባት ማንቸስተር ዩናይትድ ሰሞንኛ አቋሙ ጥሩ ይመስላል። በተለይ የእምነት ጉዳይ ወይ ደግሞ አይምሮ ላይ በሚሰራው የስነ ልቦና ደረጃ ልክ ማንቸስተር ዩናይትድ ሊቨርፑል ላይ አንፊልድ ላይ ያሳየው አቋም ምናልባት ለብዙ ክለቦች ፈታኝ ሊሆን ይችላል የሚል እምነት አለኝ። በእርግጥ ነው አሰልጣኝ ሩበን አሞሪም እጅግ እየተፈተኑ ይገኛሉ። በዚህ በማንቸስተር ዩናይትድ ቆይታቸው ከመጀመሪያም ሲመጡም የተናገሩበት መንገድ ነበር። ብዙ ፈተናዎች፣ ብዙ ውጣ ውረዶች ይኖራሉ ብለው ነበር። ነገር ግን ሊተገብሩት የፈለጉት ወይ ደግሞ የአሰልጣኙ ጠንካራ ጎን ብዬ የማስበው እየተሸነፉም እያሸነፉም አቻ እየወጡም በሁሉም ውድድሮች ላይ የሚፈልጉትን የጨዋታ መንገድ እየተገበሩ ይገኛሉ። ይህ አንድ ቡድን ወይ ደግሞ ለረጅም ዓመታት የታቀደበት ክለብን ለመገንባት ካሁን የጀመሩት መንገድ፣ ካሁኑ እየወሰዱት ያለው መንገድ እኔ በግሌ የምደግፈው ነው። ሽንፈቶች ሊያጋጥሙ ይችላሉ። የጨዋታ መንገዳቸውን ሊተገብሩላቸው የሚገቡ ተጫዋቾች አሉ ወይ ማንቸስተር ዩናይትድ ላይ የሚለው ነገር ሊያስቸግር ይችላል። ነገር ግን በቀጣይ ጊዜያት ቡድኑን እያሻሻሉ ከሄዱ፣ በሚፈልጓቸው የዝውውር መስኮቶች ወቅት ቡድኑን ካጠናከሩ የተሻለ ቡድን የማይገነቡበት መንገድ የለም ብዬ አስባለሁ። ለማንቸስተር ዩናይትድ ከተከታታይ ሽንፈቶች ቢያጋጥሙትም ነገር ግን መልካም የምትለው በአሰልጣኝ ሩበን አሞሪም ማንቸስተር ሲቲን ኤቲሃድ ላይ ሄደው ማሸነፋቸው፣ እንዲሁም አንፊልድ ላይ ጠንካራውን የአውሮፓ ክለብ ሊቨርፑልን ሄደው መገዳደራቸው፣ እንዲሁም ውጤት ይዘው የሚወጡበትን እድል በጣም በጠንካራ ፉክክር ማሳየታቸው ለአርሰናል ፈታኝ ያደርገዋል ብዬ አስባለሁ። ምክንያቱም የትልቅ ቡድን mentality ይሄ ይመስለኛል። ትልቅ ቡድን ላይ away game ወይ ደግሞ ከሜዳ ውጭ ተጉዞ የሚጫወት ክለብ የሚያሳየው mentality በአሰልጣኝ ሩበን አሞሪም ስር በሁለቱ ጨዋታዎች የተመለከትን ይመስለኛል። ከቆሙ ኳሶች ማንቸስተር ዩናይትድ ብዙ ጎሎች ተቆጥረውበታል በዘንድሮ የውድድር ዓመት። አርሰናል ደግሞ በአንጻሩ በአውሮፓ ምርጡ የቆመ ኳስ specialist ኦች ናቸውና ምናልባት ይሄ የጨዋታውን ልዩነት ቀያሪ ይሆናል ብዬ አምናለሁ። ምክንያቱም በፕሪሚየር ሊጉም በተቆጠሩባቸው ሁለት ጎሎች ከቆሙ ኳሶች ነበሩና ምናልባት ማንቸስተር ዩናይትድ ያንን መቅረፍ የሚችሉ ከሆነ የበለጠ ጠንካራ ሆነው ወደ ኤምሬትስ መጓዝ ይችላሉ ብዬ አስባለሁ።
የምሽቱ ጨዋታ እንግዲህ የ12 ሰዓት እሁድ ላይ የሚደረገው ጨዋታ የሶስተኛ ዙር የኤፍኤ ዋንጫ ነው። ምክንያቱም ከአርሰናል ተጫዋቾች ይልቅ የዩናይትድ ተጫዋቾች ለዚህ ዋንጫ ቅርብ ናቸው። ምክንያቱም ባለፈው ዓመት ዋንጫውን ማሸነፋቸው፣ ኒውካስል ዩናይትድን አሸንፈው የዋንጫ ክብሩን ማሸነፋቸው አዎ ቅርብ አሉ፣ ቅርብ ነው።
ማንቸስተር ሲቲ
ይሄ ቅርብነት ነው። ምክንያቱም አንዳንድ ጊዜ ስታስበው እንደዚህ አይነት ክብሮችን የሚገዳደሩ ተጫዋቾች መኖሩ ራሱ፣ ቅድም እንደተገለጸው እንግዲህ በታሪክ ደረጃ አርሰናልና ማንቸስተር ዩናይትድ በኤፍኤ ዋንጫ ታሪክ ላይ እጅግ ተገዳዳሪዎች ናቸው። ከፕሪሚየር ሊጉም በላይ ደግሞ በጣም ብዙ ምንድነው ታጋይነት የነበረው ጨዋታዎችን የተመለከትነው የኤፍኤ ዋንጫ ፍጻሜንም ከዛ የሩብ ፍጻሜ ጨዋታዎችንም እንደነ ፓትሪክ ቪዬራና እንደነ ሩድ ቫን ኒስተልሮይ የመሳሰሉትን ጨዋታ ያየንበት ጊዜ ነበረ። ያን ስሜታውን ለማምጣት ሊከብዳቸው ይችላል። ምናልባት እንግዲህ በዩናይትድ በኩል ቅድም እንዳልኩ ክብሩን አስጠብቆ የሚሄዱ ነገር በተጫዋቾቹ ላይ ጸንቶ ሊኖር ይችላል ብዬ ገምታለሁ። በአርሰናል በኩል ግን ይሄ ነገር እንደው እንዴት ነው የታየው? ምክንያቱም በታሪኩ የመጀመሪያ ዋንጫውን ሲያገኝ ሚኬል አርቴታ አርሰናል ውስጥ ላይ የመጀመሪያ ኤፍኤ ካፕን ዋንጫ ማግኘቱ ነው። እሱም ምንም ጥያቄ የለውም፣ ጥሩ ነው ለተጫዋቾቹ። ግን ከቡካዮ ሳካ ውጪ ያለ ተጫዋች ያለ አይመስለኝም። ያን ጊዜ የኤፍኤ ዋንጫ ሲያገኝ ሌሎቹ ተጫዋቾች አልነበሩም ብዬ ነው የምገምተው።
ፒየር ኤሜሪክ ኦባሜያንግ እነ ላካዜት
በነበሩበት ጊዜ ነው እና ስለዚህ ከሱ ውጪ ሌሎቹ ተጫዋቾች አዳዲስ ተጫዋቾች ናቸው። የኤፍኤ ካፕ ስሜቱን ላያውቁት ይችላሉ። በአጠቃላይ እንግዲህ የእሁዱ ጨዋታ በሁለቱም በኩል አስፈላጊ ይመስለኛል። ምክንያቱም እንደው ትንሽ ቀዝቀዝ ያደረገው በሶስተኛው ዙር መገናኘታቸው ካልሆነ በቀር ምንም አለ ምንም ግን የክብር ጉዳይም ስለሆነ የኤፍኤ ዋንጫም ደግሞ ብዙ የእንግሊዝ ተመልካቾች፣ እግር ኳስ ወዳዶች ከፕሪሚየር ሊግ የሚያስበልጡትም እንዳሉ ይህን ጨዋታ እጅጉን የሚጠብቁት ይሆናሉ። ምናልባት እንግዲህ በአሰልጣኝ ሩበን አሞሪም ተጫዋቾች ላይ ያለው የስነ ልቦና መነሳሳት፣ ሊቨርፑልን እንደዛ ተገዳድሮ አቻ መውጣታቸው ለኤምሬትስ ጨዋታ መነሳሻ ይሆናቸዋል። ከዛም አማድ ዲያሎ አሁን እንግዲህ ትናንትና ፊርማውን ራሱ ማስቀመጡ፣ እስከ 2030 ድረስ ኮንትራቱ ማራዘሙ፣ እንደነዚህ አይነት ተጫዋቾች ደግሞ ስሜታቸው እየተነቃቃ መምጣቱ፣ ከዛም በተረፈ ደግሞ ምናልባት እኔ በጣም ጥሩ እድል ነው ብዬ የምገምተው በአርሰናል በማንቸስተር ዩናይትድ በኩል ተከላካዮቹ በ90 ደቂቃ ውስጥ ሙሉ ጨዋታ የማይጫወቱ ተጫዋቾች አሉ። ይሄ ጥሩ እድል ይመስለኛል። ምክንያቱም የሚቀያየሩበት አጋጣሚ አሉ። አሁን ባለፈው የተመለከትነው ማቲያስ ዴሌት ወጥቶ ሌኒ ዮሮ ሲገባ እንደዚህ አይነት ስሜቶች ይኖሩሃል። በሌሎች ቲሞች ላይ የማታያቸውን ማንቸስተር ዩናይትድ ላይ ተከላካይ አሁን አብዛኞቹ ተከላካዮች እንኳን ሙሉ 90 ደቂቃና ሙሉን ዓመት ነው የሚጫወቱት። አሁን ለምሳሌ ሳሊባና ማጋሌስ ምንም ጥያቄ የለውም፣ ጉዳት ካላስተናገዱ ውጪ ከአመት እስከ አመት ነው የሚጫወቱት። የእረፍት ጉዳይ ሊኖራቸው የሚችለው እንደዚህ አይነት ቀላል የሆኑ ጨዋታዎች ሊጉ ውስጥ ሳይሆን እንደ ካራባኦ አይነት ጨዋታዎች ሲኖራቸው ነው። በዩናይትድ በኩል ደግሞ እንደ advantage የምትቆጥረው ተጫዋቾችን ማቀየር፣ squad ኡ እየሰፋ መምጣቱ። ስለዚህ በዩናይትድ ኮንክሪት የሆነ ተከላካይ አለው አሁንም ብዬ ነው የምገምተው። አሁን ሁለት ተቃራኒዎች ነው ይዤ የምገባው። አንደኛው አርሰናል የፊት መስመር አጥቂው መድከሙ፣ ሁለተኛ ነገር የማንቸስተር ዩናይትድ ደግሞ የኋላ መስመሩ መጠንከሩ ጎል የማስቆጠር እድሉን ዝቅተኛ ሊያደርገው ይችላል ብዬ ገምታለሁ። በተቃራኒ በኩል ደግሞ የአርሰናል ተከላካይ እጅግ ኮንክሪት ነው። የዩናይትድ ደግሞ አጥቂ ያን ያህል ደግሞ አስፈሪ አይደለም። ባለፈው እንደምትመለከተው የሆይሉንድ አንድ እንኳ የግብ ሙከራ ሳያደርግ የወጣበት አንድም ያችን የምታስቆጫት የግብ እድል ነው። አርሰናል ላይ እንግዲህ እንዴት አይነት የጨዋታ ፈጠራ ይዘው ይገባሉ የሚለው እንግዲህ የፊታችን እሁድ የምንመለከተው ጨዋታ ይመስለኛል።
አዎ፣ እንግዲህ ለዛም ነው ቅድም ሚጌ አሁን የማንቸስተር ዩናይትድ ተከላካይ ጥሩ የሚባል ተከላካይ ነው ያላቸው። በተለይ እንደውም በአሰልጣኝ ሩበን አሞሪም ስር ጥሩ fit እያደረገ ከሚገኘው ሃሪ ማጓየር እንዲሁም ባለፉት ሳምንታት ላይ በአሰልጣኙ ያጨዋወት ዘይቤ አመቺ እንደተመቸው የማያስታውቅ የነበረው ሊሳንድሮ ማርቲኔዝ አሁን fit እያደረገ መምጣቱ፣ ቅድም እንደገለጽከው የማቲያስ ዴሊትና ሌኒ ዮሮ በነገራችን ላይ አስደናቂ tackle ነበር ያደረገው። የምታስታውስ ከሆነ ከዳርዊን ኑኔዝ የነጠቀው ኳስ አስገራሚ ነበርና ምናልባት ተቀይሮ ገብቶ በእንደዚህ አይነት confidence መጫወት ለቡድኑ የተከላካይ መስመር ይበልጥ ጠንካራ እንዲሆን ያደርገዋል። አርሰናል ያው የፊት መስመር አጥቂው ከማንቸስተር ዩናይትድ ይሻላል እንጂ የአርሰናልም የፊት መስመር አጥቂ ይህን ያክል አስፈሪ የምትለው አይደለም። የአርሰናል ግርማ ሞገስ የነበረው ከቡካዮ ሳካ ጋር ነበርና ምናልባት የቡካዮ ሳካ አለመኖር ተከትሎ በብሬንትፎርድ ጨዋታ ላይ ጥሩ እንቅስቃሴ ሲያደርግ የነበረው ኤታን ንዋኔሪ ጉዳት ማስተናገዱ ደግሞ የበለጠ ክፍት እንዲሆን አድርጎታል ብዬ አስባለሁ። ያንን መስመር ያርሰናል ምናልባት የቀኙ የማጥቃት ክፍል ያርሰናል ጠንካራ እንደሆነ ይታወቃል። ከቡካዮ ሳካ ጋር አሁን መቀዛቀዝን አሳይቷል። ጨዋታው ከማንቸስተር ዩናይትድ ይልቅ ጫናው ለአርሰናል ይመስለኛል። እኔም ይሄ የሆነበት ምክንያት አሰልጣኝ ሩበን አሞሪም በዚህ የውድድር ዘመን ምናልባት ቡድኑን በተሻለ መልኩ የራሳቸውን አጨዋወት ዘይቤ ሞክረው በተሻለ መልኩ ለማጠናቀቅ ከተቻለ በአውሮፓ መድረክ ለመሳተፍ የሚያደርጉት ጥረት፣ ካልሆነ በኤሮፓ ሊግ በተሳታፊ በሆኑበት የኤሮፓ ሊግ ውድድር አሸንፈው በአውሮፓ ሻምፒዮንስ ሊግ የሚሳተፉበት መንገድ ማመቻቸት ሊሆን ይችላል ትልቁ ነገር። አሰልጣኙ በዚህ የውድድር ዓመት ቡድኑን በእንደዚህ አይነት መልኩ አስታመው እስከ ክረምቱ የዝውውር መስኮት ማቆየት ነው። ምክንያቱም ማንቸስተር ዩናይትድ በጥሩ የዝውውር መስኮት በቂ ዝውውሮችን የማድረግ እድሉ ጠባብ ነው ካለበት የፋይናንስ ቀውስ አንጻር፣ እንደውም ወሳኝ ተጫዋቾችን የመሸጥ እድል አለው ሁሉ እየተባለ ይገኛልና ይህንን አስታሞ እስከ ክረምቱ ማቆየት ይጠበቅባቸዋል። ሚኬል አርቴታ የገነቡት ቡድን ነው፣ የሰሩት ቡድን ነው። ባለፉት 2ና 3 ዓመታት እጅግ ለዋንጫ የተቃረበ ቡድን ነው የሰሩት። ነገር ግን ከዚህ በኋላ የሚጠበቅባቸው ደግሞ ሻምፒዮን የሚሆን ቡድን፣ በተሰራው squad ላይ ዋንጫን ማሸነፍ የሚችል ቡድን መገንባት ግድ ይላቸዋልና ኤፍኤ ካፑ ከማንቸስተር ዩናይትድ ይልቅ ለአርሰናል እንዲሁም ለሚኬል አርቴታ ትልቅ ጫና ነው። ሁለተኛ ነገር ደግሞ በሊግ ካፕ መሸነፋቸው ከውድድሩ የመሰናበት እድላቸውም እጅግ በጣም የሰፋ ነው። ምክንያቱም በሴንት ጄምስ ፓርክ አቅንተው ሰሞነኛ አቋሙ ጥሩ የሆነው ኒውካስል ዩናይትድን 3-0 እና ከዛ በላይ ማሸነፍ ይጠበቅባቸዋል። ይህ ደግሞ ለመድፈኞቹ እጅግ ፈታኝ ይሆንባቸዋል። ስለዚህ ግዴታ በኤምሬትስ የሚያደርጉትን ጨዋታ የማሸነፍ ግዴታ ውስጥ ይገባሉ ብዬ አስባለሁ። ቅድም ግን ማንቸስተር ዩናይትድ ጥንቃቄ ማድረግ አለባቸው የምለውም በተለይ የማንቸስተር ዩናይትድ የማጥቃት ክፍሉ ያን ያህል ለአርሰናል ተከላካዮች ይፈትናል የሚል እምነት የለኝም እና ልዩነት ሊፈጥሩ የሚችሉት ከቆሙ ኳሶች ነው። ምክንያቱም አርሰናል በዘንድሮ የውድድር ዓመት ከቆሙ ኳሶች እጅግ የተሻሉ ናቸው። ማንቸስተር ዩናይትድ ደግሞ ከቆሙ ኳሶች በርካታ ጎሎች ተቆጥሮባቸዋልና ይህንን ጨዋታ ልዩነት ሊፈጥሩ የሚችሉበት አጋጣሚ በዛ ሊሆን ይችላል ብዬ አስባለሁ። ማንቸስተር ዩናይትድ ግን በሊቨርፑል የነበረውን የስነ ልቦና ጥንካሬ ወደ ኤምሬትስ ይዞ የሚጓዝ ከሆነ የማያሸንፍበት ምንም አይነት መንገድ የለም ብዬ አስባለሁ። በቅርብ ዓመታት በኤምሬትስ አርሰናል የተሻለ ክብረ ወሰን አለው በማንቸስተር ዩናይትድ ላይ። ነገር ግን አሁን አንድ ጨዋታ ነች፣ ጥሎ ማለፍ ወደ አራተኛው ዙር ለመቀላቀል እንደመሆኑ ወሳኝ ጨዋታ ይጠብቃቸዋል ሁለቱም ክለቦች።
አዎ፣ እንግዲህ በቀጣይ 12 ቀናቶች አሁን ከባለፈው ጀምሮ አርሰናል በጣም እየተፈተነ ይገኛል። ምክንያቱም ባለፈው ብራይተን ነበር የገጠመው፣ ከዛ ኒውካስትል ዩናይትድን፣ ቀጣይ ደግሞ ማንቸስተር ዩናይትድን፣ ከዛ ደግሞ ቶተንሃምን፣ ከዛ አስቶን ቪላን ነው የሚገጥመው እና ባሉት 12 ቀናቶች ውስጥ የሚያደርጋቸው አምስት ያህል ጨዋታዎች እጅግ ፈታኝ ናቸው ለአርሰናል። የባለፈው ያሳለፍነው የ festive period ከሱ በላይ ነው ለአርሰናል፣ በጣም እጅግ የተፈተነበት ጊዜ ይመስለኛል። ለማንኛውም የፊታችን እሁድ ኤምሬትስ ላይ የሚደረገው የአርሰናልና የማንቸስተር ዩናይትድ ጨዋታ፣ የኤፍኤ የሶስተኛ ዙር ጨዋታ እጅጉን የሚጠበቅ ይሆናል። ስንመለስ በስፔን ሱፐር ካፕ ኤል ክላሲኮን የምንመለከት ይሆናል። ባርሰሎና ከሪያል ማድሪድ የሚያከናውኑት ጅዳ ላይ የሚደረገው ጨዋታ እጅጉን ተጠባቂ ሆኗል። ከአፍታ መሸጋገሪያ በኋላ ስንመለስ እሱን ይዘን እንመጣለን።